ሚካኤል የሚባል መልአክ ከሰማይ ወርዶ ሊያርም ቢሞክር አንቀበለውም፣ እንረግመዋለን።
ይሄ እንግዲህ ያስቡት ማለት ምን መልአክን ምሳሌ ያስደረገው? ቅዱስ ሚካኤልን እንዴት ምሳሌ ያደርጋል እዚህ ጋር? አንዳንዴ እኮ ጤናማ ሁሉ አይደለም intention ኣቸው።
አሁን ጥያቄውን እንደው ቢያሻሽለው ልጁ መስቀልስ መነቀስ አልችልም ወይ?
ቁርአንን እንዳቃጠለ ደግሞ በጥይት ተገሏል። ቀጥሎ ደግሞ ይሄን ግለሰብ እፎይ የሚባለውን በተገኘበት ይገደል።
እዚህ ጋር የምትመለከቱት ልጅ ሁላችሁም የምታውቁት ይመስለኛል። የደቡብ ልጅ ነው። አቡሽ ዲሻግና የሚባል ጥሩ ታዳጊ ነበረ። እኔ በጣም ይመቸኝ ነበረ።
እንኳን ቅዱስ ቆመ እንኳን ሳርገ
ምንድን ነው ሃይማኖትን የቀየርከው?
ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ የቻናላችን ተከታታዮች፣ it's your boy ሚኮ። እንግዲህ ዛሬም እንደተለመደው እናንተ ዘና ፈታ ያደርጋሉ እንዲሁም አንዳንድ ነገሮችን ያስተምሩናል ብዬ ያሰብኳቸው ቪዲዮዎች ሰብሰብ ሰብሰብ አድርጌ ተገኝቻለሁ። ለቻናላችን አዲስ የሆናችሁ ሰዎች ቻናላችንን subscribe ማድረግ እንዳይረሳ። አሁን ቀጥታ ወደ ቪዲዮቻችን። ሁላችሁም ይህን ቪዲዮ ከመጀመራችሁ በፊት like ማለት እንዳይረሳ።
አያችሁ፣ ይቺ ዓለም አንድ ደቂቃ አስቃ 10 ሰዓት ታስለቅሳለች። ትንሽ ነገር ሰጥታ ብዙ ነገር ታሳጣለች። ደስታ የሚያገኝ መስሎት አካሉን አስቆራረጠ፣ የሌለውን መልክ ያዘ፣ ማንነቱን አጣ። ግን ደስታ አላገኘም። ከክርስቶስ ያልሆነ ሕይወት ውስጥ ነበረ። ስለዚህ ደስታ ሊያገኝ አልቻለም። ሰው ደስታውና ሰላሙ የተረጋገጠ የሚሆነው ክርስቶስን ሲያገኝ ብቻ ነው። ከክርስቶስ ጋር ሲሆን፣ በክርስትና ጥላ ውስጥ ሲሆን ብቻ ነው ሰላምን ሊያገኝ የሚችለው። ለዚህ ነው ኢየሱስ እንዲህ አለ፣ ሰላም እተውላችኋለሁ፣ ሰላሜንም እሰጣችኋለሁ። እኔም የምሰጣችሁ ዓለም እንደሚሰጣችሁ አይደለም፣ ልባችሁ አይታወክ አይፍራም አለ። ስለዚህ ክርስቶስን እናግኝ፣ በክርስቶስ እንሁን፣ ሰላምን እናግኝ። ከዚህ ውጭ ያለው ሰላም ጊዜያዊና የሚጠፋ ነው። ይሄ ደግሞ የዘላለም ሕይወትን የሚያሳጣ ተግባር ነውና ደስታን ሊያገኝ አልቻለም። ዛሬም ያለቅሳል። ሰላምን ለማግኘት ደስታን ለማግኘት ግን አካሉን ቆርጧል። ጆሮውን፣ አፍንጫውን ያልቆረጠው ነገር የለም። ብዙ ነገሩን አጥቷል፣ ግን ደስታ ሊያገኝ አልቻለም። ይሄ ለኛ ትምህርት ነው። በጊዜያዊና በዓለማዊ ነገር ደስታን ካላገኘን ብለን ከእግዚአብሔር እቅፍ ለምንወጣ ለኛ፣ በቤቱ አለን ብለን ከቤቱ ለጠፋ ለኛ ይህ ትልቅ ትምህርት ነው። ለወንድማችን ሰላሙን ይስጠው። መዝሙረኛው ዳዊት እንደዚህ ይላል፣ ሰላምን የሚሰጠን ተስፋን የሚሰጠን ቃል፣ እግዚአብሔር እረኛዬ ነው የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርና ምርኩዝ እነርሱ ያጸኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ ጽዋዬንም የተረፈ ነው። ቸርነትና ምሕረትህ በሕይወቴ ዘመን ሁሉ ይከተለኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ። እንዲህ ልንል ይገባል። ይህ ትልቅ ተስፋ ነው። እግዚአብሔር ትልቁን ደስታና የማይጠፋውን ሰላም ይስጠን።
አሜን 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 አሜን። ያንን ነው ማለት የምንችለው። ማለት ይሄ በጣም extremely በጣም የተጋነነ ነገር ነው ልጁ ሰውነቱ ላይ ያደረገው። በጣም ብዙ ሰዎች አሉ አይደለ እንደዚህ የሚያደርጉ ምናምን። ከዚህ በፊትም ብዙ ሰዎችን አይቼ አውቃለሁ። ምናልባት አሁን እኛ ምናልባት ኢትዮጵያ ውስጥ በዛ መጠን ላንሄድ እንችላለን አይደለ? እንዴ ልበላችሁ፣ አሁን እነሱ በሚያደርጉት መጠን tattoo ም ይሄ body ያቸው modify የሚያደርጉት ነገር ምናምን በዛ መጠን ላንሄድ እንችላለን። ግን ሆኖም ቀረም አንዳንድ ነገሮች እኛም ጋር ቢሆን ይደረጋል። አንዳንድ ሰዎችን አናይም፣ አይናቸው አካባቢ ንቅሳት፣ ፊታቸው ላይ ንቅሳት፣ ሰውነታቸው እንዳለ ንቅሳት በንቅሳት የሆነ ምናምን የማይቀየሩ permanent የሆኑ ነገሮችን ሰው ሰውነቱ ላይ በድፍረት የሚያደርገው ነገር በጣም ነው የሚያስፈራኝ። ከዚህ ጋር ተያይዞ እስቲ ስለ ንቅሳት ምናምን የሆነ ፖድካስት ላይ የሆነ መምህር ያሉት ነገር አለ። እስቲ እኔ ውስጥ ቆይ እሱን ቪዲዮ ልፈልገውና
አሁን ጥያቄውን እንደው ቢያሻሽለው ልጁ መስቀልስ መነቀስ አልችልም ወይ?
መስቀል እኮ እንትኑ ራሱ አገልግሎቱ ጸሮሙ ለአጋንንት፣ የአጋንንት ጸር ነው እኮ። በቃ መስቀል ምልክት እኮ ነው።
ስለዚህ መስቀል መነቀስ ስለዚህ መስቀል መነቀስ
ማባረሪያ ነው እሱ። ምንም ችግር የለውም። እሱ ግን ለጉራና ለታይታ አይደለማ። መስቀሉንም ስትነቀስ ለጉራና ለታይታ አይደለም። አሁን አውጥተህ ሰውነት ላይ ምናምን የሚታይ ቦታ ላይ ምናምን ማድረግ በቃ ለምንድን ነው በትንሹ እዚህ ጋር የሚያደርጉት እነሱ? አይ እሱ ነው protect ያደርገኛል፣ ይጠብቀኛል፣ አምንበታለሁ ብለህ ከዛ አንጻር intention ኑ ነው ወሳኙ። ለውበት ካደረግከው እሱ ባለፈው ሰርተናል ስለ መስቀል። ሶስት እና አራት መስቀል እዚህ የሚደረደረው ለምንድን ነው? ጌጥ ነው፣ ውበት ነው እንጂ ሌላ ለውበት ካልከው አግባብ አይደለም። የምትጠበቅበት ከሆነ ችግር የለውም። ግንባራቸው ላይ ያደረጉ የለ?
አዎ፣ እናቶች።
አዎ፣ እናቶች ግንባር መጠበቂያ ነው።
አንገታቸውን ሙሉ ለመስቀል።
አይተው ከሆነ መኪና ላይም ከፊት ይደረጋል። በቃ መስቀል መንገድ ጠራጊ እኮ ነው። በቃ ጸላኢ ሰናያትን የሚያባርር ነው። የምታማትበው መስቀል ምልክት ነው። ጠላትን
ምናልባት ግን ከስር ያለው የት ቤተክርስቲያን እንደሆነ አላውቅም። Actually ፈረንጆች ናቸው፣ ብቻ ለምልክት ያደርጉታል ነው። ዋናው concept ብቻ ግልጽ ነው። ማለት መስቀሉ ይጠብቀኛል ብለን ማድረግ አንድ ነገር ነው፣ ወይ ለማጌጥ ማድረግ ሌላ ነገር ነው። እና ለማጌጥ ማድረጉ ትክክለኛ እንዳልሆነ ነው እየተናገሩ ያሉት። That means ንቅሳት እንዴት ልበላችሁ purpose ኡ ነው እንጂ ይፈቀዳል አይነት ነገር ነው እንግዲህ እዚህ ጋር እያየሁት ያሉት። አሁን ይሄን ነገር clearly ይሄንን ሀሳብ ለእናንተ ይሄ ነው ብዬ ልላችሁ ሳይሆን just የተባለውን ነገር እንድሰሙ ያህል ነው። እንግዲህ ሌላም source ኦችን እንግዲህ አይተን ማጣራት እንችላለን ብዬ አስባለሁ። ስለዚህ ያው ቅድም እንዳልኳችሁ ነው፣ የቅድሙ ቪዲዮ ላይ እንዳያችሁት መስመር ያለፉ ነገሮችን አካላችን ላይ ማለት ሱስም ይሆናል መሰለኝ። ጓደኞች የሏችሁ tattoo ምናምን የሚሰሩ? አብዛኞቹን ካያችኋቸው አንድ ተሰርተው አያውቁም። የሆነ ነገር የተሰራ ጓደኛ ካለ ምን ነገ ከነገ ወዲያ ይሰራል። አሮ ነው ማለት እንዴት እንደሚሆን አይገባኝም፣ ግን የምር ይሳሳባል። በቃ የሆነ ሰው tattoo ተሰርቶ እኔ በአንድ tattoo የቀረ ሰው እንጃ ምናልባት አንድ ሰው ምናምን ነው የማውቀው። በቃ ሌላ ደግሞ እዚህ ጋር እንትን ብትሰራ፣ ደግሞ እዚህ ጋር እንትን ብትሰራ እያለ ምናምን በቃ ሰውነቱ ላይ ቦታ እስከማይቀረው ድረስ ነው የሚነቀሰውና ስለዚህ ወደ ዋና ሀሳባችን ስንመለስ የቅድሙ ቪዲዮ ላይ እንግዲህ ሰውየው መላ አካላቱን በንቅሳትም እንዲሁም ደግሞ በአንዳንድ surgery ዎች እንግዲህ ቀያይሮታልና እዛ ቦታ ላይ ከደረሰ በኋላ እንዴት ልበላችሁ አልፈልገውም አሁን ደበረኝ ቢል ደግሞ ወደ ዋናው ወደ ነበረበት ለመመለስ በጣም ከባድ ነገር ይመስለኛል። Even ይመለሳል ብዬ አላስብም። I don't know ስለ ቴክኖሎጂ ስለማላውቅ፣ ግን በዛ መጠን ማለት ራሳችን ላይ invest አድርገን ራሳችንን ለማበላሸት፣ መበላሸት እንኳን እንዴት ልበላችሁ ከነሱ perspective አንጻር ሳይሆን uniqueness ን ፍለጋ ይመስለኛል እንደዛ የሚሆነው አይደል? ስለዚህ አንዳንዴ እንዴት ልበላችሁ እግዚአብሔር ሰው አድርጎ ፈጥሮናል። አንዳችን ከአንዳችን ለመለየት የሆነ የማይሆን ርቀት ላይ የምንሄደውን ነገር ብንጠነቀቅ ይገባል ብዬ አስባለሁ። ብዙዎቻችንም እንደዛ ስለሆነ እኔ ከ somebody መለየት እፈልጋለሁ፣ አለባበሱ፣ ፀጉር style ኡ ምናምን ምናምን እየተባለና ያ ነገር push እያደረገን ማለት ነው የሆነ ከሆነ somebody የተሻለ የተለየ ሆነን ለመገኘት የምንሄድበት ርቀት ራሳችንን እያሳጣን ይሄዳል ብዬ አስባለሁ። ስለዚህ እንደዚህ አይነት ነገሮች አግባብ አይደሉም። በቀላሉ ከ tattoo ከምናምን ይጀምራል አይደለ? Unique ለመሆን ምናምን ምናምን። So እንግዲህ እንደሰማችሁት tattoo ም እንግዲህ ማለት መስቀል ምናምን ችግር የለውም የሚል ነገር ሰምተናል። እሱንም ቢሆን ለጥበቃ በሚለው እሳቤ intention ኣችን እንደሚወስነው ለጌጥ እንደዚህ አይነት ነገሮች ማድረግ አግባብ እንዳልሆኑ እንግዲህ ከመምህር ሰምተናል ማለት ነው። እስቲ ወደ ቀጣይ ቪዲዮአችን እንለፍ።
ይሄ ግለሰብ እንግዲህ ቁርአንን ያቃጠለ ሰውዬ ነው። ቁርአንን እንዳቃጠለ ደግሞ በጥይት ተገሏል። ቀጥሎ ደግሞ ይሄን ግለሰብ እፎይ የሚባለውን በተገኘበት ይገደል። ሁላችሁም ይሄን ቪዲዮ share፣ copy link፣ repost ያደረጋችሁ ለሁሉም ሙስሊሞች አድርሱ። መቀጣጫው የዚህም ይሄ መሆን አለበት። እናመሰግናለን።
እንኳን አንተ አንድ የመንደር ወጠጤ የሆንከው ቀርቶ የሀገር መሪ የሆነው አብይ አህመድ አሊ እንኳን ከህግ ውጪ ማንኛውንም ግለሰብ ይገደል የማለት መብት የለውም። የትኛውም ግለሰብም ሆነ የመንግስት ባለስልጣን ሊያደርገው የማይችለው ይሄ ወንጀል ነው። ሲጀመር እፎይ እኮ ቤተ እምነት የሚመራበትን መጽሐፍ ገልጦ አሳየ እንጂ ከራሱ ያመጣው ታሪክ የለም። እንደዚህ ካፈርክበት የቤተ እምነትህን መጽሐፍ ወይም መመሪያ እምነቱን ጥለህ መውጣት እኮ ትችላለህ። ምንድን ነው እንደዚህ በአደባባይ ብልቱን እንደገለጡበት ሰው መሸማቀቅ?
አንዳንድ የምንጠቀማቸው ቃላት ምንም አግባብ ናቸው ብዬ ባላስብም ግን አሁን እንዴ ልበላችሁ እኔ አሁን ስለዛኛው ሰውዬ አላውቅም። ቁርአን አቃጠለ ምናምን ምናምን እነዚያ ነገሮች ወንጀል ናቸው። ያንዳ አሁን እኛ ጋርም በቅርብ ታስታውሳላችሁ አይደል? የአባታችን ተክለ ሃይማኖትን ፎቶ ሲቀድ ምናምን የነበረው ሰውዬ እሱ ወንጀል ነው obviously። ግን ደግሞ እንዴ ልበላችሁ የእኛን አሁን ለምሳሌ መጽሐፍ ቅዱስ ላይ አንድ አስተምሮ አለ። ያንን አስተምሮ የሌላ እምነት ውስጥ ያለ ሰው መጽሐፍ ቅዱሳችሁ እንደዚህ እንደዚህ ይላል ሲል ልክ አይደለም ብለን ካሰብን፣ ገብቷችኋል አባባሌ፣ የተገለጸ መንገድ ልክ አይደለም ብለን ካሰብን defend እናደርጋለን አይደለም። ካልሆነ ግን ማለት ነው ቃል በቃል ከሃይማኖት መጽሐፋችን ላይ የተጻፈን ነገር somebody out loud ስላለው ብቻ ልክ አይደለም እሱ ሃይማኖታችን እየተሳደበ ነው ማለት አይደለም። አብዛኛውን ጊዜ እኔ እንጃ እኔ ስለ እፎይ እንዴ ልባስ ጠንቀቅ እፎይን ባልከታተለውም sometimes ይመጣልኛል። ግን ሳየው ምንድን ነው እዚህ እዚህ ቦታ ላይ እንደዚህ ይላል፣ እዚህ እዚህ ቦታ ላይ ቁርአን እንደዚህ ይላል፣ እንደዚህ አይነት ሀሳቦችን የሚያነሳ ልጅ ነው። So ይሄን ልጅ እኔ በዚህ መጠን ማለት ነው ይገደል ይወቀጥ ምናምን ምናምን ሲጀመር ይሄ ራሱ ወንጀል ነው ማለት ይሄ አሁን ልጁ እያወራ ያለው እኔ በእኔ understanding ነው ማለት ማንንም የማንንም ሃይማኖት ነው offend ማድረግ አልፈልግም። ይቅርታ ከስልክ ቆይታ በኋላ ተመልሰናል። ስልክ ገብቶብኝ አቋርጬው ነበር እና ምን እያልኳችሁ ነበረ? እፎይ የሚያደርገው already ሃይማኖት መጽሐፋቸውን ከፍቶ ከዛ በኋላ እዛ ላይ እንደዚህ እንደዚህ ይላል። ምናልባት አንዳንዴ aggressively ምናምን የሆነ ሲመላለሰው ያለው ግን whatever it is ከእንትኑ አይዘሉም። ከተጻፈው ነገር ብዙም ሲዘል አይቼው አላውቅም። ይሄ እኔ እስካየው መጠን ነው። ይሄ ልጅ ግን እያደረገው ያለው ነገር ከእፎይ በላይ ወንጀል ነው። ምክንያቱም somebody ን እየጠቆመ ግደሉት። አውሮፕላን እንግዲህ ሰፈሬ ትንሽ እንደዚህ አይነት ነገር ያስቸግራልና ድምፅ እየታገስኩ ካልሰራው በጣም ከባድ ነው። በዛ ላይ mic ምናምን ምናምን በትክክል አላስተካከልኩም። ሁለተኛ ቀናችን ነው reaction ያው ላለማቋረጥ ነው፣ continuous ለመልቀቅ ነው እየሰራው ያለሁት። ከእፎይ በላይ የልጁ ተግባር ወንጀል ነው ብዬ አስባለሁ እና እንደዚህ አይነት ነገሮችን ብንጠነቀቅ። አሁን እንደዚህ ካለ በኋላ እሱ እኮ አያደርገውም፣ ግን somebody በህል ተነሳስቶ ቢያደርግ እሱ እዚህ ጋር አጋግሎ እሱ የሞቀ ቤት ውስጥ ይገባል። ያንንም ሰው ለእስር ይዳርገዋል። ማለት የስንት ሰው ቤተሰብ እንደሚበጠበጥ ብቻ አስቡት። እና አንዳንድ አግባብ የሌላቸው ንግግሮችን እዚህ ደፍረን ሚዲያ ላይ ወጥተን ባናገር ጥሩ ነው። እንዲሁም ደግሞ ሃይማኖት ላይ የምንሰራ ሰዎች አንዱ የአንዱን ሃይማኖት ማለት እንደዚህ እንደ ልበል ዕቅበተ እምነት እስከሰሩ ድረስ አንዱ የአንዱ ሃይማኖት ልክ አይደለም ማለት መብት አላቸው። እንደገናም ደግሞ መጽሐፋቸውን ከፍተው ይሄ እንዲህ ማለት መብት አላቸው ብዬ አስባለሁ። ግን ደግሞ የሆነ personal በሚመስል መንገድ attack መደራረጉ ልክ አይደለም ብዬ አስባለሁ። እንደዛ የሚያደርጉ ሰዎች ካሉ ልክ አይደለም። Guys፣ ይህ ልጅ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ምንድነው ስሙ? ይሄ ዲሽታጊና ምናምን የሚል ዘፈን አለ እና እዛ ላይ የሆነ ሀገር ላይ ሲደንስ ምናምን ነው famous የሆነው ምናልባት ካወቃችሁት። እና የሆነ የራሱን ሙዚቃ እየሰራ እንደነበር ምናምን አንዳንድ ነገሮች ሰምቻለሁ። እና አሁን ግን ጎዳና ላይ እንደዚህ ራሱን ጥሎ እስቲ የሆነ ሌላ ቪዲዮ አለ ላሳያችሁ።
እዚህ ጋር የምትመለከቱት ልጅ ሁላችሁም የምታውቁት ይመስለኛል። የደቡብ ልጅ ነው። አቡሽ ዲሽታጊና የሚባል ጥሩ ታዳጊ ነበረ። እኔ በጣም ይመቸኝ ነበረ ይህ ልጅ እና ምንድን ነው የተፈጠረው? እንደዚህ የሆነበት ምክንያት ምንድን ነው? ይህ ልጅ ሰው ሲወድቅ ካሜራ ብቻ ነው እንደሚያነሳው። እዚህ ጋር እንደምትመለከቱት coming soon የራሱን ዘፈን የማውጣት ሂደት ላይ ነበረ ልጁ። አሪፍ እየተንቀሳቀሰ ነበር ህይወቱን ለመቀየር ለማሻሻል። ምንድነው የደቡብ ልጆች appreciate ስታደርጉት እንዳልነበር አሁን ጣል ጣል ያደረጋችሁት ልጁን ምን ተፈጥሮ ነው? ልጁ ምንድነው እንደዚህ ራሱን እንዲጥል ያደረገው ነገር? እስቲ ለዚህ ምላሽ ስጡን።
ማለት በጣም ነው የሚያሳዝነው። ማለት ልጁ ከዚህ በፊት እንግዲህ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። Social media ላይ በደንብ መጣ መጣ እያለ ነበረ፣ የራሱን ሙዚቃ እየሰራ ነበር ምናምን እና አሁን ግን በዚህ አይነት ሁኔታ ማየት ያሳዝናል። እኔ አንዳንዴ እንዲሁ በራሴ የሚገባኝ ነገር የሆነ ሰው ማለት ሚዲያ ላይ ምናምን somebody ሲደግፍ፣ የሆነ ሰው የሆነ ሰው እንዲያድግ የሆነ push ሲያደርግ ምናምን ያ ሰው in line ካልሆነ፣ አሁን ይህ ልጅ ነው ገብቷችኋል። አባላይ የሆነ መስመር ውስጥ ላይሆንልህ ይችላል። የሆነ somebody እያገዘው ምናምን ከመስመር ቢወጣ ምናምን ምናምን ሰው መታገል አይፈልግም። ማለት ልጁ አሁን የራሱ እንዴ ልበላችሁ እንደ ልጅ የተለያዩ ነገሮች ሊያምሩት ይችላል። አንዳንድ ነገሮች እንትን ሊል ይችላል እና ከመስመር ቢወጣ ያ ሰው ሊደግፈው አይሞክርም። በቃ የሆነ ነገር ሊያደርግለት መጥቷል። ያን የሚደረግለት ከሆነ ይደረግለታል። Otherwise push አያደርግም ያን ያህል ማለት ነው። እና እኔ እንጃ እንዴ ልበላችሁ እንደዚህ አይነት ነገሮችን ሊታገሱ የሚችሉት ቤተሰቦች ናቸው። እና እንደው የደቡብ ልጆች ምናምን ከሚለው በላይ ቤተሰቦች ምናልባት ካሉ፣ ቤተሰቦቹ የሚሄድም የሚቀርቡ ሰዎች ካሉ ምናምን እነሱ መስመር ሊያስይዙት ይችላሉ ብዬ አስባለሁ። ምክንያቱም አሁን ያለበት ሁኔታ በጣም ከባድ ነው። ከዚህ ቀደም ታስታውሳላችሁ የያሬድ ነጉ ምናምን አንድ ልጅም ምናምን ከጎዳና አንስቶ ምናምን እንደዚህ አይነት ነገሮችን ታስታውሳላችሁ ብዬ አስባለሁ። ያ ልጅ እንግዲህ ከሆነ ጊዜ በኋላ ማለት ያሬድ መስመር ሊያስይዘው እንዳልቻለ ነው ሲናገር የነበረው አይደለ? ጎዳና ተመልሶ ወጣ ምናምን። So ያ ነገር የሆነው እንዴት ልበላችሁ፣ አንዳንዴ ቤተሰብ ያስፈልጋል። ማለት በጣም ብዙ ርቀት አብሯችሁ ሊሄድ የሚችለው ነገሮች ሲበላሹ ምናምን ቤተሰብ ነውና አንዳንዴ የሆነ የውጭ አካላት ወይ ደግሞ የሌላ ከቤተሰብ ውጭ የሆኑ ሰዎች የሆነ ነገር support ሲያደርጉ ቤተሰብ ላይ ያለ ሰው ደግሞ ያንን support እንዴት ያ ልጅ ሊሆን ይችላል ምናምን እና እንዴት መጠቀም እንዳለበት እነሱ ናቸው ሊያግዙ የሚገባውና አሁን የደቡብ ልጆች ምናምን ተብሎ request ከሚደረገው በላይ እንደው ቤተሰቦች ካሉ ያለው opportunity ትልቅ ነው። ብዙ ሰዎች ሊያግዙ ዝግጁ እንደሚሆኑ አስባለሁ። ግን መስመር የሚያስይዘው ያስፈልጋል ብዬ አስባለሁ።
በተለያዩ ማህበራዊ ጉዳዮች ላይ ሀሳብና አስተያየት በመስጠት የሚታወቀው ሰመረ ባሪያው ከትላንትና ማለትም ከአርብ ጥር 23 ጀምሮ በፖሊስ ቁጥጥር ስር ውሏል። እስካሁን ድረስ በምን ምክንያት እንደታሰረና ለምን እንደታሰረ በግልጽ የታወቀ ነገር የለም። ስለጉዳዩም አሁን ላይ ዝርዝር መረጃ የለም። ዝርዝር መረጃ እንደደረሰ ወደ እናንተ ማቀርብላችሁ። ጉዳዮች ላይ ሀሳብ
ያው እንግዲህ ምንም ማለት የተብራራ ነገር የለውም። ብቻ መታሰሩ ነው የታወቀው ሰመረ ባሪያው። እንግዲህ ተጨማሪ information ከሰማ ምናምን share እናደርጋቸዋለን።
እቺ የምታወጣ እቺ የምታስገባልኝ ብለው ቁጭ ብለው በስነ ስርዓት የቴዲ አፍሮ ሊሆን ይችላል ብቻ የሆነ ታዋቂ ዘፋኝ ዘፈን አምጥተው የሚሰሩ ሰዎች አሉ። በእውቀት ነው የሚሰሩት።
አገልግሎት ራስህን የማያንጽ ከሆነ፣ ዘፈን ቤት ሄደህ ዘፈን የሚያስቃርምህ ከሆነ የአንተስ አገልግሎት መንፈሳዊ ነው ወይ?
Intro ውም ዜማውም ተመሳሳይ ነው። ከ15 ዓመት በፊት የተሰራ ነው። 16።
ዘፈን አላውቅም እያለ መቼም አይ ታውቃለህ ብለህ ልታሳምኗት አላውቅም እያለ።
አላውቅም ይበል እንጂ የሰራቸው
አሁን ይህ ልጅ በመንፈስ ተገልጾለት ነው። ማነው ስሙ የዘፋኙ ስሙ ዘፋኝ ብቻ ዘፈኑ በመንፈስ ተገልጦለት ነው። ወይኔ ኧረ ፍቱ ተው።
መዝሙሮች ግን ዘፈኖች ናቸው። አሁን እኮ church ላይ እኮ የቀረን እኮ ብር መለጠፍ ነው እኮ በቃ። እሱ እንትን ሲል ሄደህ ብር እየለጠፍክ ጌታ ይባርክ ማለት ነው እኮ የቀረው። Light ኡ ገብቷል።
እግዚአብሔር ይስጣቸው። By the way እንደዚህ አይነት ሰዎች እንዴት ደስ እንደሚሉ ማለት በጣም ያልተለመደ ነገር አለ አይደለ? ይሄ ፕሮቴስታንቶቹ ጋር ያልተለመደ ነገር አለ። እንዴ ልበላችሁ፣ እኛ ጋር ልክ ያለው ነገር ካለ ያው እኛ ጋር ኦርቶዶክስ ነኝ፣ እንደ አንድ ኦርቶዶክስ የሆነ ስህተት የሆነ ነገር somebody ሲያደርግ ማለት ሁሉም ይቃወመዋል ምናምን በጣም ብዙ ጊዜ አይተነዋል አይደል? ልክ አይደለም ብሎ ወይ ከቤተ ክርስቲያን አስተምሮ ጋር የሚጋጭ ነገር ካለ ምናምን ሰው ለመቃወም ችግር የለበትም፣ ይቃወማል አይደል? So ልክ እነሱ ጋር ስትሄዱ ምናምን ልክ እንዳልሆነ እያወቁ ራሱ የሆነ ለሱ defend የሚያደርጉ ነገር አለ። እንደዚህ አይነት ሰዎች ሲመጡ መበረታታት አለባቸው። ብቻ ግን ሙዚቃው ላይ እንዴት ልበላችሁ በጣም ብዙ አሉ። ከሙዚቃው አልፈው ኧረ ቆይ እንደውም አንድ መዝሙር ላሳያችሁ ነው።
ኃጢአተኛው ድንኳን ቅዱሱ ቆመሃል። ልጄ የት ናት ብለን ፈልገሃል።
ኃጢአተኛው ድንኳን ቅዱሱ ቆመሃል። እንኳንስ አርገህ
ብቻ ይህንን መዝሙር
ጊዜ ሸፍናኝ
ብቻ ብዙ ሰው ነው የከበረው ይህንን መዝሙር። ግን አንዳንዴ እኔ የማይገባኝ ነገር ማለት እንደ አንድ ኦርቶዶክስ እኮ እኛ የምናመልከው አንድ አምላክ ነው ብለን አናስብም። እኛና አንድ ፕሮቴስታንት አንድ አይነት አምላክ አለን ብለን አናስብም። እናንተም እንደዛ ነው ልታስቡ የሚገቡት። ምክንያቱም በጣም በጣም ብዙ የሚያለያየን ነገር አለ። ይሄ እንዴት ልበላችሁ፣ አንዳንዴ ገና በፊት ላይ ምናምን ልጆች ሆነ ምናምን ማርያም ታማልዳለች አታማልድም በሚል ብቻ የምንለያይ የሚመስለን ጊዜ ነበር አይደል? አሁን ላይ እንግዲህ ብዙ ወጣት ነቅቷል ብዬ አስባለሁ። እናንተም ታውቁታላችሁ። እና አንዳንዴ እንግዲህ እኛ ይህንን ለአምላካችን የሰዋ ነው አይደል? ይህንን መዝሙር ወይ ደግሞ ይህንን መዝሙር የዘመርነው ለአምላካችን ነው፣ ለእግዚአብሔር ወይ ለኢየሱስ ነው አይደል? ይህንን እኛ የዘመርነው። ስለዚህ አንድ አይነት ኢየሱስ አለን ብለን እኮ አናምንም። እና ትንሽ አይከብድም? እኔ ለምሳሌ የእናንተ ምንም ነገሮች ቢስተካከል በእኔ አስተሳሰብ ከፕሮቴስታንት የመጣ አንድ መዝሙር ወይ ቅድም ያያችኋቸው ዘምሩ ነው ምናምን ብሏቸዋል። ብቻ ከዘፈንና መዝሙሩን ቀላቅለውና እንደዚህ አይነት ነገር መጥቶ እዚህ ጋር እኛ ጋር apply ይደረግ ቢባል ሲጀመር አምላክ ነው የተመሰገነበት ብዬ አላምንም እኔ። ምክንያቱም እኔ ስለማላምን በእናንተ አምላክ፣ እናንተም በእኔ አምላክ ታምናላችሁ ብዬ ስለማላምን ማለት ነው። ስለዚህ ያ ነገር አይጎረብጣችሁም ወይ? እያነሳችሁ ምናምን ምናምን ከፈለጋችሁ በቃ ከኦርቶዶክስ እያነሳችሁ ማለት ለእናንተም እኮ ነው የምላችሁ። አታምኑም አይደለ? እኛ ትክክል አይደለንም አይደለ? ለእናንተ so ያላመነ ሰው ያቀረበውን መስዋዕት ለምንድን ነው የምትወስዱት? ማለት ያልተወደደ መስዋዕት ነው እያቀረባችሁ ያላችሁት ማለት ነው። ስለዚህ ይህንን እንዴት ተመልክታችሁት እንደሆነ አይገባኝም። እና ግን even እንደ ምድራዊ ደግሞ ስናስበው copyright ራሱ እንዴ come on guys።
አኬን መውደድ ብቻ ሲሆን አኬን ከወደድከው የሚናገረውን ሰምተህ ተቀበል። ስለ ኢየሱስ ነው የሚናገረው።
እኔ እንደውም አሁን ነው ማርያምን አኬን መስማት ከጀመርኩ በኋላ መዝሙርም ስልኬ ላይ አልነበረ መዝሙር አጫንኩኝ። የእውነት አልኩ እኮ Bible እንትን ማንበብ ጀመርኩኝ። ማታ ማታ ስተኛ ቢያንስ የሆነች ምዕራፍ ምናምን አነባለሁ። አሁን አንዳንድ ምዕራፎችን በቃ አልኩ በጣም እንትን ነው እየኖርኩበት ነው በስነ ስርዓት። ግን ይኸውልህ ምን እንደሆነ ታውቃለህ? በአንዴ ሮም አልተገነባችም እና በአንዴ ሁሉንም ላቅ አልችልም። አሁን ለዛ አሁን መዝሙር ደግሞ ቀጣይ አሁን እናንተ ስንገናኝ እዚህ ጋር በስነ ስርዓት መዝሙር አጥንቼ እመጣለሁ። አኬ ማርያምን በጣም ምርጥ ልጅ ነው። በጣም በጣም
ሰዎች ማለት በጣም በጣም ነው ደስ የሚለው። ማለት እንዴ ልበላችሁ game ኡ ምናምን ምናምን ቲክቶክ ላይ ያለው vibe ምናምን በጣም ነው የተቀየረው። ማለት እዚህ አገልግሎት ላይ ያሉ ልጆች እውነት እግዚአብሔር አብዝቶ ይባርካቸው። ማለት ትልቅ ነገር ነው አይመስላችሁ? እንዴ ልበላችሁ አንዳንድ ነቆሮች ምናምን ይመጡባችኋል ምናምን፣ ግን it's okay ማለት ይሄ ሰው መከተል ነው ብዬ አላስብም። ይሄ ልጅ አሁን ለምሳሌ አኬ ነው አኬ ነው ያዩ አይደለ? ግን አኬ አኬ ስላለ እንዴ ልበላችሁ የክርስቶስን ወይ ደግሞ አምላክን እየደበቀ አይደለም። እንዴ ልበላችሁ አሁን ይሄ ልጅ ማንበብ ጀመርኩኝ፣ መዝሙር ማጥናት ጀመርኩኝ ምናምን እያለ ነውና ራሱ በመንፈሳዊ ሕይወት እያሳደገ ነው ማለት ነው። ስለዚህ ይሄንን ነገር ደግሞ እንደሆነ ያደረገው ቲክቶክ ላይ ያሉ ሰዎች ናቸው ወይ ደግሞ ቲክቶክ ላይ ያሉ ወንድሞቻችን ናቸው። እና እኔ እንደኔ እንደው ከላይ ያሉ ሰዎችም ቢያበረታታቸው አንዳንድ ነቆራዎች ያው ትላንትና የሚሰራው ቪዲዮ አለ እንደዚህ አይነት ነገሮች ስላሉ እንደው መበረታታቱ እና እንዴ ልበላችሁ እንደው መበረታታቱ የተሻለ ነው ብዬ አስባለሁ። እንደኔ እንደኔ ማለት ነው። እቺ እንደኔ እንደኔ በቃ mood ዋ ነው mood ሆናለች ማለት ነው። እንደኔ እንደኔ።
እንደውም እኔ እንዳቆርጠው በቃ አብዛኛው ሰው በስብሷል። በአካል ሄዶ ከአንቺ ጋር ከመነጋገር ይልቅ ዞሮ ሌላ ነገር ነው የሚያደርግብሽ። በጣም አስቀያሚ እንትን ላይ ነው የደረስነው።
እንደዚህ situation ምን
You have no idea።
እግዚአብሔር በጣም በጣም አስቀያሚ ሰዓት ላይ እንደረሰ ነው። ብዙ ነገር አለ እኛ ከማናስበው፣ እኛ በ level ኣችን ስለምናስበው ነው። እኛም ባለን
በነገራችን ላይ እዚህ ቦታ ላይ feel ያደረኩት ምናልባት ሙሉ ፖድካስቱን ካላያችሁት ወቸ ጉድ ላይ ነው፣ ያው ታውቁታላችሁ ሁላችሁም እዛ ሄዳችሁት። ግን ምን ሊል ነው ሞከረው ይሆናል አይደል? Bad spirit የሆኑ ነገሮች ሰዎች ሲጠላ ማለት አንተን ለመጉዳት ብዙ ቦታ ይሄዳል የሚለው ነገር፣ ይሄ bad spirit ላይ ያሉ ነገሮች አሉ አይደል? ማስጠንቆል፣ እንደዚህ ማስደረግ፣ እንዲህ blah blah የሚባሉ ነገሮችን እነሱን ለማስደረግ ይሄዳል ነውና አንዳንዴ እንዴ ሊበላችሁ እንደዚህ አይነት ሚዲያ ላይ እንደዚህ አይነት ነገሮች ይወራል ተብሎ ስለማይጠበቅ reaction ኣቸውን ካያቸዋቸው ኧረ እባክህ ምናምን እያለች ነው ቤኪ ምናምን እና እንዴ ልበላችሁ አልጠበቁም በዛ መጠን። ግን ሰው ይስማማለሁ። ሰው በዚህ ሰዓት በጣም የተለያየ ነገር እያደረገ ስለሆነ አይደረግም የሚባል ነገር የለም። ብዙ የምንሰማቸው በጣም አጸያፊ የሆኑ ነገሮች እስካሉ ድረስ ማለት ነው።
እንደዚህ ሊደረግ አይችልም ብለን ስለምናስበው ነው። የሰው ልጅ ብዙ ነገር ውስጥ ይገባል አንተን ለመጉዳት ካሰበ።
በነገራችን ላይ ግን ፖድካስቱን ካላያችሁ ግቡ እንዳዩት። ማለት አንዳንዴ ሰው እንግዲህ ማን ነው ስሙን አንድ ብር ምናምን ብዙ ሰው የሚያውቀው እንግዲህ ሲቀልድ የሆነ ሰውን ጀጅ ሲያደርግ ወይ የሆነ ሰውን ምንድን ነው የሚባለው አምጡልኝ፣ አረ እንግሊዝኛ ጠፋብኝ። Roast ን ለማስታወስ ዳኒ የምለው ነገር ነው የሚያስቃቸው የእንግሊዝኛ እጥረት። Anyways ሰዎች roast ምናምን ሲያደርግ ነው የምናውቀው። ግን እዚህ ፖድካስት ላይ በጣም ነው ያስገረመኝ ነገር ልንገራችሁ። ከዛ ሙሉ ፖድካስቱን ከቻላችሁ ገብታችሁ ማለት already አሁን የአራዳ ምናምን ማስታወቂያ የሰሩት ማስታወቂያ እሱ ነው approach ያደረጋቸው፣ እሱ ነው script ኡን የጻፈው ምናምን። ይሄ ፊቱን ለማሳየት ራሱ ከሆነ እንትን በኋላ ፊቴን አሳያለሁ ብሎ አስቦ ማለት እንዴ ልበላችሁ already brand ሆኗል አይደል? አንድ ብር የሚለው ታስታውሳላችሁ ምን ያህል እንትን ብሎ እንደነበርና ያን brand ካደረገ በኋላ ፊቱ ማሳየቱ ትልቅ issue እንደሚሆን ስለገባው ያንን እንግዲህ market አድርጎት ነው ይዞት የመጣው። በዛ ላይ ከማነው ስሙ የጀሞጂው እያለ ራሱ ስም ካወጣለት ልጅ ጋር ከእሱ ጋር ምናምን የነበረበትን beef ም already እንትን አደረገው ማለት ነው። Already market ላይ ያቀረበው ማለት ነውና በጣም በጣም amazed ነው ያደረገኝ። ማለት በጣም planned በሆነ መንገድ ነው። አሁን እንዴ ልበላችሁ አንዳንዴ አጋጣሚ ይመስለን ሰዎች አለና ብዙ ነገሮች፣ ይሄ ግን እንደዛ አይደለም እና በጣም planned በሆነ መንገድ ነው የተንቀሳቀሰውና በጣም ነው ያስገረመኝ። በጣም በጣም። እና ያላያችሁ ሰዎች ካላችሁ ችጉር ላይ ገብታችሁ ሙሉ ማየት ትችላላችሁ።
ይህን ቪዲዮ ተመልከቱት። አኬን በአካል አላውቀውም፣ ነገር ግን social media ላይ ባየሁት አኬ ለአንተ ምን አይነት ሰው ነው ብባል መንፈሳዊ ሕይወቱ ላይ ጠንካራ የሆነ አራዳ። ብዙ ጊዜ መንፈሳዊ ሕይወታቸው ላይ ጠንካራ የሆኑ ሰዎች ሙሉ ለሙሉ ትኩረታቸው መንፈሳዊ ነገር ላይ ስለሚሆን ይሄ እርድና ብለን የምናስበውና ዓለማዊ ነገር ትኩረት አይሰጡትም። አኬ ግን መንፈሳዊ ሕይወቱ ላይ በጣም ጠንካራ ነው። በዛው ልክ ደግሞ አራዳ ነው። ይሄ በቤተክርስቲያናችን አገላለጽ በሁለት በኩል የተሳለ ሰይፍ ይባላል። በዚህም ብመጣ ይቆርጥሃል፣ በዚህም ብመጣ ይቆርጥሃል። እና አኬ ለኔ ያ በሁለት በኩል የተሳለ ሰይፍ ነው። እናንተ ደግሞ እሱ live ላይ ቁጭ ብላችሁ የምትማሩ ከ10,000 በላይ ሰዎች አላችሁ። አኬን በአጭር ቃል ግለጹት ብትባሉ ምን ብላችሁ ትገልጹታላችሁ? Comment ላይ አስቀምጡልኝ። ከፍተኛ like ላገኙ
እንግዲህ ያው ለብዙዎቻችን ጥሩ ምሳሌ የሚሆን ሰው ነው አኬ አይደለም ብላችሁ በስንፍናችን እንዳንጠፋ ከሚያግዙን ሰዎች መካከል አንዱ ነው ብዬ ነው የማስበው። እንደዚህ አይነት ነገሮች ማለት እንደዚህ አይነት opportunity ዎች ሲፈጠር ደግሞ አንዳንድ ሰዎች ጭራሽ ቤት ተጎልተን የምንቀር ሰዎች አለ። By the way እሱ ነገር ላይ ጥንቃቄ ማድረግ አለብን። አሁን ከማወራው ነገር ጋር ባይገናኝም በዛው ስለመጣልኝ ነው የምለፈልፈው። እንዴ ልበላችሁ አሁን በቲክታክ በቀላሉ እነ አኬንም ሌላም እነ ጋዲሳ እነ ልደት በጣም ብዙ ሰዎች አሉ። ምናልባት ቲክቶክ ላይ እንደዚህ አይነት ነገሮች የማታዩ ሰዎች እነዚህ አሁን ያልኳቸውን ሰዎች recommend አደርጋለሁ። እንደውም description ላይ ስማቸውን ጽፈዋለሁ እና ሁላችሁ ማለት እንደዚህ አይነት ነገር የማታዩ ሰዎች ካላችሁ በጣም ጠቃሚ የሆኑ ወንድሞች አሉና እነሱ እንድታዩ ጋብዛለሁ። ሆኖም ግን ማለት ነው አንዳንድ ሰዎች ደግሞ የምትመለከቱ እንዴ ልበላችሁ እነሱን ብቻ ማዳመጥ አይደለም፣ ከእነሱ የምትሰሙትን ነገር ተግባር ላይ ማዋል መቻል አለባችሁ። ገብቷችኋል አባባሌ? አኬ ስለ ቤተክርስቲያን የሆነ ነገር ካስተማረ በኋላ wow ምናምን ብለህ እውቀት እንዲሆነ ብቻ አይደለም ተግባር ላይም እንድታውለው ነው። እና አንዳንዶቻችን የሆነ በማዳመጥ ብቻ የምንቀር ሰዎች አለ እና ወደ ተግባር ብንለውጠው ጥሩ ነው ብዬ አስባለሁ።
ለምንድን ነው ሃይማኖትን የቀየርከው?
ኧረ ተው አንዳንድ ሰዎች ተዋ እንዴ ነፍሳቸው አይማርም በእውነት። ኧረ ራበኝ ሚስተር ራበኝን አንዴ ቆይ የሆነ ቪዲዮ አለ እንደው ላሳያችሁ። ልደተ ቃል የሰራበት አንድ ቪዲዮ አለ።
ክርስቲያኖች ከምንጊዜውም በላይ ይህን ቪዲዮ copy link እና repost share አድርጉት።
No፣ ወንጌልን ከሰማይ ክንፍ ያለው መልአክ እያማታ መጥቶ correction ሊሰጥ ቢሞክር፣ አይ የተሰበከው ወንጌል ልክ አይደለም፣ እነ ጳውሎስ ያሉት ልክ አይደለም ብሎ ሚካኤል የሚባል መልአክ ከሰማይ ወርዶ ሊያርም ቢሞክር አንቀበለውም፣ እንረግመዋለን።
ማለት ይኸውላችሁ ማለት ሀሳቡ ከእግዚአብሔር ማለት እንዴት ልበላችሁ ምንድን ነው ማለት ካለው ወንጌል ሌላ ወንጌል የሚሰብክ ካለ እሱን እንደግመዋለን ነው concept ኡ። ግን ምን ወሰደው መልአክ ላይ ማለት ምን አይነት ንቀት እንዳለ እኔ እንደው እግዚአብሔር ይሁናችሁ በእውነት እንዴ። እንግዲህ ያስቡት ማለት ምን መልአክን ምሳሌ ያስደረገው ቅዱስ ሚካኤልን እንዴት ምሳሌ ያደርጋል እዚህ ጋር? አንዳንዴ እኮ ጤናማ ሁላ አይደለም intention ኣችሁ ገብቷችኋል አባላይ ማለት በቃ እንግዲህ ከተሰበከልን ወንጌል ውጪ ሌላ ወንጌል አንቀበልም። That's okay, that's good። እኛም እንደዛ ነው የምናምነው። ግን ደግሞ ምን አመጣውን እዚህ ጋር ሚካኤልም ክንፉን እያማታ ኧረ እኔንም ራሱ ኧረ ሰውዬ እኛንም ነው የሚያስቀስፈን በእውነት ንግግሩ ሁላ እንዴት እንደሚቀፍ አስቡት። ቅዱስ ሚካኤልን ደግመዋለሁ ብሎ ምን አይነት ሞራል እንዳለው ምሳሌ እንኳን ቢሆን ማለት ነው። በኢየሱስ ማለት ቃል አጠቃቀም እንኳን ምንም ብቻ አዳምጡት።
ረግመዋል። ከዚህ ውጭ ወንጌል የለም። መላእክት ነገዳቸውን ይዘው መጥተው ክንፍ እያማቱ የተሰበከው ወንጌል ልክ አይደለም እናሻሽል ቢሉ አንቀበላቸውም፣ እንረግማቸዋለን፣ እንረግማቸዋለን፣ እንረግማቸዋለን።
ላሳይህ እርጉም ወንጌል ምን ማለት እንደሆነ፣ የተረገመ ወንጌል የቱ እንደሆነ ላሳይህ።
ኃጢአትን ደግሞ በባህር ስለዚህ ተኩሶ መታው።
ከዚህ በላይ የተረገመ ወንጌል ከየትም ሊመጣ አይችልም። አንተ ደፋር ከሆንክ እስኪ ይሄንን ወንጌል ተብሎ የተነገረውን ወንጀል ፊት ለፊት ወጥተህ አደባባይ ወጥተህ እስኪ የመናገር ሞራል አለ ወይ?
የለውም። ቅድም አሁን እንዴት ልበላችሁ፣ ቅድም እኮ እያልኳቸው የነበረው ይሄንን ነው። ማለት የራሳቸው ሰው ሲሳሳት ቢሞቱ ማለት ነው ስህተት እንደሆነ እያወቁ እንኳን መናገር አይፈልጉም። የቅድሙ ልጆች የቅድሙ ከዘፈን የመጣ ምናምን የተናገሩ ልጆች ያደነኳቸው ለዛ ነው። ስህተት የሆነ ነገር በቃ እንዴት ልበላችሁ፣ እኛ ሃይማኖት ውስጥ እኮ የሆነ ሰው ከተሳሳተ ተሳስቷል በቃ ማለት በግድ ልክ ልናደርገው መሞከር የለብንም። አሁን ይህንን እስቲ አንድ አንድ ፕሮቴስታንት ወጥቶ ተቃውሟል፣ ሰርቶበታል። ይሄ በጋሻው ተው ቃሉ ራሱ ይከብዳል። መጣው ኧረ በመድኃኒዓለም አንዴ ኃጢአት ሆኗል፣ አንዴ ኃጢአት ነው ምናምን ብቻ በጣም ዝብርቅርቅ የወጣ ነገር ሲያወራ ነበር። ማን ተናገረው? ማን እዛ ላይ comment ሰጠ? እና እንዲህ ልብላችሁ የእርስ በእርስ ነገር ሲሆን ምናምን እዛው ማለት እዛው ይደባበቅ አይነት ነገር የምትጫወቱት ነገር አለና እስቲ ልደት የሚለውን እንስማ።
አላችሁ ወይስ እናንተ ራሱ ማለት ነው። ኢየሱስ ኃጢአተኛ ነው፣ አብ ተኩሶ ገደለበት ተብሎ የተነገረውን ወንጌል የምታምኑበት ስለሆነ ሁላችሁ ጸጥ ነው ያላችሁት። ከዚህ በላይ እርጉም ወንጌል ከየትም ሊመጣ አይችልም። ሌላኛው በእናንተ ዘንድ የታወቁ በጣም ኢ ክርስቲያናዊ የሚያስረግሙ ትምህርቶች አሉ። ለምሳሌ በእምነት ብቻ ነው የሚድነው የሚለው ትምህርት ኢ መጽሐፍ ቅዱሳዊ የሆነ በሐዋርያትም ያልተሰበከ፣ የሰው ልጆች በጸጋ ብቻ ነው የሚድኑት የሚለው ትምህርት ኢ መጽሐፍ ቅዱሳዊ እርጉም የሆነ ትምህርት፣ መጽሐፍ ቅዱስ ብቻ የሚለው ኢ መጽሐፍ ቅዱሳዊ እርጉም የሆነ ትምህርት፣ ኢየሱስን አባት ብለን አንጠራውም ብሎ የመናገር ድፍረት ያመጣችሁበት ኢ ክርስቲያናዊ የሆነ እርጉም የሆነ ትምህርት፣ እነዚህን ሰብስበህ እየዞርክ ይህንን ነገር መናገር በእውነቱ በጣም የሚያሳፍር ነው። በተለይ ደግሞ ድነቱን ላጣና ከቤተክርስቲያን ንብረት ለተለየ በጨለማ ውስጥ ላለ ሰው እንደዚህ አይነት ንግግሮች የሚያስገርሙ አይደሉም። በዚህ ልክም እንኳን እኔ ድፍረቱ ኖሮ ትናገራለህ ብዬ አላስብም። ነገር ግን ከመንፈስ ቅዱስ ከራቅ በዚህ ልክ አፍን ማላቀቅ ትችላለህ። በጣም በሚገርም ሁኔታ ስለ መልአኩ ስለ ቅዱስ ሚካኤል ግን መጽሐፍ ሲናገር ምን ይላል? ይሁዳ 1:9 ላይ የመላእክት አለቃ ሚካኤል ግን ስለ ሙሴ ስጋ ከዲያብሎስ ጋር በተከራከረ ጊዜ ጌታ ይገስጽ አለው እንጂ ከአንደበቱ የስድብ ቃል አልወጣም ይላልና የመልአኩ የቅዱስ ሚካኤል ረድኤት ከሁላችን ጋር ይሁን። ክርስቲያኖች
አሜን፣ ከሁላችን ጋር ይሁን። ብቻ እንደዚህ አይነት የድፍረት ቃላትን የሚናገሩበት መንገድ ምናምን በጣም በጣም ነው የሚደብረው። የተከበራችሁ የቻናላችን ተከታታዮች ለዛሬ ያዘጋጀሁላችሁ ቪዲዮ ይሄንን ይመስል ነበረ። እንግዲህ በቪዲዮዎቹ አንዳንዶቹ እንዳዝናኗችሁ፣ አንዳንዶቹ ደግሞ እንዳስተማሯችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ይመቻችሁ። ቻው ቻው።